ቤተሰብ ዛሬ እንግዲህ ብሩክን በጣም ያስጨነቀ፣ ብዙ የተማርንበት፣ ብዙ ያየንበት፣ ብዙ ያወቅንበት፣ ብሩክ በሴትም እንዲሁም ደግሞ በጓደኛም የማይደራደር፣ በሚያውቀው ሰው በሚወደው ሰው የማይደራደር ሰው ነውና ዛሬ በጣም ብዙ ነገሮችን ነው እየተማርኩት። ሀይሚም አለች ዛሬ፣ ቤኪም ተከስቷል። ቤኪ እንግዲህ በራሱ ቻናል ከመጣ በጣም ቆይቷልና ዛሬ እንደ ድንገት እንዴት መጣ? ከሀይሚ ጋርስ ምን አገናኛቸው? ብሩክን ያሳዘነው ነገር ያስደነገጠው ነገር ምንድን ነው የሚለውን ነገር እንግዲህ አብረን ሀሳብ የምንሰጥበት ይሆናል። በመጀመሪያ እንዴት ናችሁልኝ ውድ የቻናል ቤተሰቦች፣ በያላችሁ በሰላማችሁ ይብዛ። እንግዲህ እንደነገርኳችሁ በቻልኩት አቅም ከዚህ በኋላ በየሰዓቱ በየወቅቱ ልክ በፊት ስ post እንደነበረው post አረግላችኋለሁ፣ አልጠፋም ብዬ ቃል ገብቼላችሁ ነበር። አሁንም እንግዲህ ሰዓቴን ጠብቄ እንግዲህ ወደ እናንተ እየደረስኩኝ እገኛለሁ። ደከመኝ ሰለቸኝ ሳትሉ እስከ ዛሬ ስለምትከታተሉኝ ከልብ አመሰግናችኋለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት በፊት የነበሩትን ጓደኝነታቸው በጣም ደስ ይል ነበር። ካሜራማናቸው ነበር፣ አብሮ ብዙ ነገር አሳልፈዋልና ከቡታጅራ ወደ አዲስ አበባ ሲሄዱ ግን ተለያይተው ነበረ። ቤኪም የራሱን ስራ ይሰራ ነበረ በሌሎች ሰዎች ጋር። ሀይሚና ብሩክም ወደ አዲስ አበባ ሄደው የራሳቸውን ስራ ይሰሩ ነበር እና ቤኪ ካሜራማን ነው እንደምታውቁት፣ editor ነው። በጣም ብዙ የቡታጅራ ዩቲዩበሮች በጣም የነ ኤፍሬምን፣ የነ ማርክን፣ የነ ብሩክን፣ የዊናን፣ የብዙዎቹን የዩቲዩብ ቻናል ቪዲዮዎች የሚለቀቁት thumbnail የሚሰራው፣ edit የሚያደርግላቸው ቪዲዮቹን ይሄ ቀረ፣ ይሄ ጎደለ፣ ይሄ ሞላ እያለ በደንብ አስተካክሎ edit አድርጎ post የሚያደርግላቸው እሱ ነው። በጣም በቃ ማለት እኛ ብዙዎቹን የምናውቃቸው ከካሜራ ፊት ለፊት ያሉትን ነውና ከካሜራ ጀርባ በጣም ብዙዎቹን እንዲያድጉ ያደረገ፣ በጣም ጥሩ quality ኑሮት ቪዲዮ እንዲቀረጽ፣ ቪዲዮ post እንዲደረግ እያደረገ ያለው፣ ከጀርባ የሚሰራው የብዙዎቹን የዩቲዩብ ቪዲዮ እሱ ነው ማለት ነው የሚሰራው እና የነ ሀይሚንም ሲሰራ ነበረ። ብቻ ግን ለእሱ ቻናል ተከፍቶለት በጣም ደስ ብሎት እንግዲህ ቻናል ከፍቶ በራሱ አንዳንዴ በቃ እያልፎ አልፎ የሆነ ቪዲዮ ይሰራ ነበር። ከዛ ውጭ ግን እንደ ሌሎቹ ዩቲዩበሮች ስራዬ ብሎ በደንብ እየያዘው አይደለም። ምክንያቱም ለምን እንደሆነ ባላቅም፣ አንዳንዴ ግን ዩቲዩብ ላይ ራሱ ስትመጡ ማለት ነው በጣም ከባድ ነገር ይፈጠራል። ለምንድነው ታውቃላችሁ? ሰው ቋሚ ነገር ይፈልጋል። የሆነ content፣ የራሳችሁ content ከሌላችሁ ወይ ከሆነ ሰው ጋር ሆኖ መስራት ወይ ደግሞ የሆነ ብቻ ሀሳባችሁ ዘላቂነት ያለው ሀሳብ ነው መሆን ያለበት እንጂ ዩቲዩብን ከፍቶ ቁጭ ማለት ምንም ጥቅም የለውም። በቃ idea ከሌላችሁ፣ ሀሳብ ከሌላችሁ አንዳንዴ ዩቲዩብ ተከፍቶም ቁጭ ማለቱ ራሱ ምንም ጥቅም የለውም። እና ቤኪም ያው ይመስለኛል ስራም እየበዛበት ምናምን ይመስለኛል። ምክንያቱም የብዙዎቹን እንዳልኳችሁ edit እያደረገ፣ ካሜራማን ነው፣ እየቀረጸም edit ም እያደረገ ቪዲዮቻቸውን post የሚያደርገው እሱ ስለሆነ በዛ በዛ ምክንያት ይመስለኛል። ግን ደግሞ ዩቲዩቡን ቢሰራ ብዙ የሚወዱት የሚያከብሩት፣ ድምፁ ራሱ እኔ በጣም ነው ደስ የሚለኝ የቤኪ ማለት ነው። የሆነ ከቀጫጫ ሰው ድምፅ ሰውነት የሚወጣ ድምፅ አይመስልም እና ድምፁ ራሱ ደስ ይላል እና ጠፍቶ ነበረ በአጭሩ። እና ሀይሚና ብሩክ እንግዲህ ዛሬ በሱ ቤት የተገኙበት ምክንያት ምንድን ነው የሚለውን ነገር እነግራችኋለሁ። እንግዲህ ቤኪ የአንድ እህታችን ወይም ደግሞ የአንድ ሴት ብር አፈቅርሻለሁ፣ ወድሻለሁ በማለት እንግዲህ ብሯን እንደወሰደባት 400,000 የሚሆን፣ እንግዲህ ልጅቷ ደግሞ ብሩን ካላመጣችሁ ካላሰጣችሁኝ ብላ ሀይሚን ጨቅጭቃት፣ እንግዲህ ሀይሚ ደግሞ ለብሩክ ሂዳ ይሄ ነገር እንደተፈጠረ ስትነግረው ብሩክ በጭራሽ አይሆንም አለ። ይህን ነገርማ ቤኪ ሊያደርግ አይችልም፣ እንዴት እንደዚህ ያደርጋል ብሎ በጣም ነው የተቆጣውም። እንደገናም አላመነምም። ብቻ የሆነ በማመንም ባለማመንም ውስጥ ሆኖ ሲከራከራት ነበረ ሀይሚ። ሀይሚ እንግዲህ ኮስተር ብላ በቃ አድርጎታል፣ ይህንን ነገር አድርጓል። ስለዚህ ዛሬ ብሯን ሳንሰጣት ሳንከፍላት የትም መሄድ አንችልም በማለት እንግዲህ ብሩክን እያስጨነቀችው ትገኛለች ማለት ነው። ብሩክም ያው እንደምታውቁት ነው። እንኳን አይደለም ያለ አግባብ የሆነ ነገር እንዲሆን አይፈልግም። አንድ ሰው ያለ አግባብ እንዲበደል የሆነ ብቻ በደል፣ ግፍ በተለይ ለሴት ልጅ በጣም ገና ዋነኛና ዋነኛ በቃ መጀመሪያና መጀመሪያ አንደኛና አንደኛ ቦታ የሚሰጠው ለሴት ልጅ ነውና እውነት ለመናገር ለእናቱ ክብር ያለው፣ እናቱን የሚወድ፣ እናቱን የሚያከብር፣ የእናቱ ዋጋ የገባው ሰው ለሴት ልጅ ሁሉ፣ ዓለም ላይ ላሉ ሴቶች ሁሉ ክብር ይኖረዋል። ዋጋው በቃ ዋጋ ይሰጣል ለሴት ልጅ ማለት ሴት ልጅ እኮ እንደዚህ ነች ብሎ ዋጋዋን ከፍ ያደርገዋል። እና የብሩክም ያየውበት ነገር ይሄ ነው። አላውቅም፣ ከእናቱ ቀጥሎ ለሀይሚ ቦታ ይሰጣል። ከሀይሚ ቀጥሎ ደግሞ ለሁሉም የኢትዮጵያ ሴቶች፣ የዓለም ሴቶች ሁሉ ሴት ናቸው ብሎ በቃ በሴትነታቸው ራሱ ሴት በመሆናቸው ብቻ ራሱ የሚያከብር በጣም ምርጥ ወንድም ነው እና በጣም ደስ ይላል። እንደ ብሩክ አይነት ወንድሞችን እንደ ብሩክ አይነት ወንዶችን ያብዛልን ነው የሚባለው። እና እንግዲህ ቤኪ ይህንን ነገር አድርጎታል ወይስ አላደረገው የሚለውን ነገር ያው ሀይሚና ቤኪ ነው ተመካክረው እንግዲህ prank ሊያረጉት የቻሉት ማለት ነው።
እውነት ለመናገር ጠፍተዋል ማለት prank የነበረው prank ያስጠላል። ማለት የድሮ prank ኣቸው አልናፈቃችሁ? አስጨንቀው ምናምን ከዛ ይቅርታ ተባብለው prank ነው ተባብለው ተሳስቀው ምሳ ተገባብዘው ምናምን የሚለያዩበት፣ ቅጣታቸው ምሳ ነበር፣ ቅጣታቸው የሆነ ምግብ እንጂ እስከ ሳምንት ሙሉ መኮራረፍ፣ መጣላት ምናምን አልነበረውም። እና ያ prank ኣቸው ራሱ በጣም ይናፍቃል። ሀይሚ እንግዲህ ቀጥለዋለች፣ ጀምረዋለች ነው የሚባለው፣ ጀምረዋለች እንግዲህ ከቤኪ ጋር ሆና በጣም ነው ያስጨነቀችው። ግን ነይ እስኪ ተረጋጊ ምናምን ሲላት በጣም እየጮኸች ምናምን እንዴ እንዴት እንደዚህ ያደርጋል? ብሩን ወስዶባት፣ እሷ ብሩን ትፈልገዋለች፣ ደግሞ በጣም በሌላ ሰዓት ነው የወሰደባት ምናምን፣ እንዴት በፍቅር ሰበብ እንደዚህ ያደርጋል ምናምን እያለችው ነበርና ብሩክም ያልጠበቀው ነገር ነው። ቤኪ መጀመሪያ አያደርግም ሲል ነበርና በኋላ ላይ በቃ ደውዬ ማረጋገጥ አለብኝ ምናምን ብሎ ሊደውል ያለ ሲል ስልኩ አይሰራም ነው ያለችው። እና ብቻ ትንሽ ብሩክ ተጨናንቋል። እንዴት እንደዚህ ያደርጋል የሚል ነገር ማለት ነው። ግን ደግሞ አምኖታልም፣ እንደዚህ ያደርግም ብሎም ተከራክሮትለታል። ብቻ ግን አንዳንዴ በፍቅር ሰበብ፣ በእውነት ነው የምላችሁ እግዚአብሔርን፣ አሁን እዚህ ኢትዮጵያ ራሱ ብነግራችሁ ማለት ነው በቃ ገንዘብ በጣም ወንዶቹ ማለት ነው በጣም ነው ገንዘብ ያላት ሴት የሚፈልጉት። በእውነት ነው የምላችሁ። እና ከሆነ ጊዜ በኋላ ዞር ነው የሚሉት። በቃ ብራችሁን ያጨፋጭፏችሁ ያጨፋጭፏችሁ እና ከዚያ የሆነ ሰዓት ላይ እናንተ ብር ሲያልቅ ምንም በቃ እናንተ ከምንም አይቆጥሯችሁም። እና አንዳንዴ የሆነ ስጡኝ ብሎ መውሰድ፣ ሰርቆ መውሰድ ይሻላል። በእውነት ነው የምላችሁ የሰው ልጅ በተለይ ወንዶች ስጡኝ ብለው ቢወስዱ ይሻላል እንጂ በፍቅር ሰበብ እወድሻለሁ አፈቅርሻለሁ ብሎ ልባቸውን ውስጥ ከገበቡ ሴቶች ሲያምኗቸው ምናምን የእነሱን ገንዘብ ይዞ መሄድ በጣም ትልቅ ህመም ነው። አንደኛ ልባቸው ይሰበራል፣ ሁለተኛ ሞራላቸው ይወድቃል፣ ሶስተኛ ገንዘባቸውን አጠው በጣም በብዙ ነገር ነው የሚጎዱት የሚሰበሩት። እና ብሩክም እንዴት እንደዚህ ይደረጋል ምንም ቢሆን በፍቅር ሰበብ ደግሞ ጭራሽ ምናምን ብሎ በጣም ነው የተቆጣውና በእርግጥ ቤኪ እንደዚህ የሚያደርግ አይነት ሰው አይደለም። ግን አስተማሪ ነው ብዬ አስባለሁ ለሁላችንም። አንደኛ ፍቅር እና ገንዘብ ምንም መገናኘት የሌለበት ነገር ነው። በቃ በአጭሩ የሆነ ገንዘብ 1 ሚሊዮን 2 ሚሊዮን ምናምን ስለሰጠሽው ምናምን አብሮሽ ይኖራል አብሮሽ ይቀጥላል ማለት አይደለም። አብሮሽ መኖር የሚፈልግ ሰው ከአንቺ 5 ሳንቲም አይጠይቅም። ቢቸግረው እንኳን ለችግሩ ከደረስሽለት በኋላ ላይ አይክድሽም። ያን ገንዘብ ለመመለስ ለአንቺ ደፋ ቀና ነው የሚል እንጂ ማለት ነው። እና አንዳንዶቹ ግን በቃ ተጣድፈው ይገባሉ፣ ተጣድፈው ይወጣሉ። ብራቸውን ብልት ያደርጓቸውና በጣም አስቸጋሪ ነው፣ በተለይ ለሴት ልጅ። እና ያንን ነገር ትምህርት ይሆናል ብላ ስላሰበች ነው ሀይሚ እንግዲህ። በእርግጥ እውነት ለመናገር ዋነኛ የመጡበት ምክንያት ብዬ የማስበው ለቤኪ፣ ቤኪ በጣም እንዲሰራ ትፈልጋለች። እነሱ ብቻ ሳይሆን ብዙ ተመልካች የሚወዱት የሚያከብሩት ተመልካቾችም አሉ። ጠፍቷል ሚዲያ ላይ ሲጀመር ማለት ነው። እና ከካሜራ ጀርባ ስለሚሆን ብዙዎቹ እያዩት አይደለም። በጣም ተወዳጅ ልጅ ነው በጣም ከሚባለው በላይና በጣም እየጠፋ ነው። እና ከሄድን አይቀር ብለው እንግዲህ በየቤቱ እየዞሩ ቻናላቸውን እየመረቁ እንዲበረታቱ፣ subscribe ኣቸው እንዲያድግ፣ view ኣቸው እንዲጨምር እያደረጉ ይገኛሉ። እና ለእናንተም ፈጣሪ ጨምሮ ጨማምሮ እንዲሰጣችሁ ትልቁ ምኞቴ ነው ሀይሚና ብሩክ ማለት ነው። እና በጣም ነው የምትለዩት። በቃ የሰው ልክ ናችሁ። በቃ እስከ ጥግ ድረስ ለሰው የምትጨነቁ የምታስቡ ናችሁና በቤኪ ቤት መጣችኋል። 60 ምናምን ሺ subscribe አለው። በቅርቡ እንግዲህ 100,000 ብናስገባውና ልክ እንደ ጓደኞቹ አሁን 100,000 ያልገባ ሰው የለም። እውነት ለመናገር ብዙዎቹ እየገቡ ይገኛሉ። እና ሀሰን ማሀይ ምናምን አሉ፣ ገና ይገባሉ እነሱም። ግን ቤኪም ደግሞ ቢገባ በጣም ደስ ይለኛል። በእርግጥ እሱ ስለማይሰራ ነው፣ ቢሰራ በጣም ብዙ ሰዎች ይወዱት ያከብሩት ነበረ። በጣም ብዙዎቹ ይከታተሉት ነበር። ግን ደግሞ እሱ እየሰራበት አይደለም። ግን ቢሰራበት አንደኛ ገንዘቡም ጥሩ ነው፣ ይጠቅመዋል። ሁለተኛ ነገር ደግሞ በጣም የሚወዱት የሚያከብሩት በጣም እሱን የሚከታተሉ ልክ እንደነ ሄሚ እንደነ ቡራ የሚወዱት ሰዎች አሉና ለእነሱ ቪዲዮ ቢሰራ የተሻለ ነው ብዬ አስባለሁኝና እንግዲህ በትንሹም ቢሆን በጣም አስደንግጠዋለች። ብሩክ በጣም ነው የደነገጠውና ሀይሚን ሊቆነጥጣት ሊመታት ነበር እና አይኑ ደግሞ እንግዲህ እንትን የሆነ ነገር ገባብኝ እያለ ነበረ። ሀይሚ እያወጣችለት ነበረ። ደግሞ ሀይሚና ብሩክ ተጣልተው ከታረቁ በኋላ ፍቅራቸው በጣም ጨምሯል። እግዚአብሔርን ይሄን ነበር የምፈልገው፣ እንዲህ እንድትሆኑ ነው የምፈልገው። ይሄ ነው የሚያምርባችሁ፣ በእውነት ነው የምላችሁና በጣም ያምራሉ አንድ ላይ። እኔ እንጃ ፍቅራቸው ራሱ በጣም ጨምሯል። መተሳሰባቸው፣ መዋደዳቸው፣ ጊዜ ቦታ እየተሰጣጡ ነው የሚገኙት። የራሳቸውን ቻናል አሁን ላይ ብዙ ነገር መስራት እየቻሉ ግን ችላ ብለው በሰዎች ቤት ነው እየተገኙ የሚገኙት። በጣም ነው ደስ የሚለው። ፈጣሪ ለእናንተም ጨምሮ ጨማምሮ እንዲሰጣችሁ ትልቁ ምኞቴ ነው። እና ቤኪም እንግዲህ በስተመጨረሻ prank ነው ብሎ መጦ ብሩክ ያው ትንሽ ሊደበድበው ፈልጎ ነበረ፣ ግን በጓደኛው አይጨክንም እና መላጣው ደግሞ ትንሽ ገባ በቀል በቀል እያለ ነው። ከሀይሚ ጸጉር ሰርቆ መውሰድ ጀመረ እንዴ ቤኪ ምን አስቦ ነው? እና ያው ብቻ ደስ የሚል ልጅ ነው ቤኪ፣ በእውነት ነው የምላችሁ። እና ሀይሚና ብሩክ ደግሞ ሳላደንቃችሁ አላልፍም። የምሬ ነው ብላችሁ ማለት prank ኡ እንዳለ ሆኖ ግን ደግሞ እሱን ለማበረታታት ለሱ ብላችሁ በሱ ቻናል መቅረባችሁ ትልቅ ነገር ነው። በጣም ደስ ይላል። እና ውዶችዬ የኢትዮጵያ ኑሮ እንዴት ነው እያላችሁ እየጠየቃችሁ ነበረ። በጣም በቅርቡ ብዙ ነገሮችን የማሳያችሁ ይሆናል። ጠብቁኝ። ካሜራማንም እስካዘጋጅ፣ ጥሩ ካሜራም እስከማዘጋጅ ነው። አዲስ አበባ በጣም በጣም ደስ ትላለች እውነት ለመናገር። አሁን ራሱ ውጭ ቆይቼ ገና ወደ ቤት እየገባሁ ነውና ደስ የሚል view አለው። በተለይ በማታ በምሽት ወጣ ስትሉ ምናምን መንገዶቹ መብራቶቹ ምናምን ደስ ይላሉ። እንግዲህ እኔ ደግሞ በራሴ ቪዲዮ በራሴ content ደግሞ የምመጣ ይሆናል። ብዙ ጓደኞቼንም ይዤላችሁ የምቀርብ ይሆናል። አብራችሁኝ ስለነበራችሁ፣ አብራችሁ ስለምትሆኑ፣ subscribe፣ like፣ share ስለምታደርጉልኝ በሙሉ ፈጣሪ ውለታችሁን ይክፈለው ነው የምለው። እያንዳንዳችሁን አግኝቼ እኔ ውለታችሁን መክፈል አልችልም። ፈጣሪ በቃ እናንተም ያላሰባችሁ ደስታ እንዲሰጣችሁ እመኛለሁ። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ዛሬ ሀይሚና ብሩክ እንዲሁም ቤኪ ይዘውት የመጡት ሀሳብ ጥሩ ነው። የሴትን ልጅ ገንዘብ መብላት እንደሌለብን፣ ሴት ልጅ ብቻ ሳይሆን ማንም ሰው ያልሰራበትን ያልለፋበትን መብላት መውሰድ እንደሌለበት ነው የተማርነው ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ ደግሞ እንገናኛለን። እጅግ በጣም ነው ማከብራችሁ መወዳችሁ። ሰላም ቆዩልኝ። Bye bye።